በዓለማችን የገበያ ውድድር ነግዶ ለማትረፍ የሚደረገው ሩጫ በሁሉም አቅጣጫ እረፍት ያለው አይመስልም። ሁሉም እንደየአቅሙ ለተሻለ ኑሮ የሚያደርገው መስተጋብር በንግድና ኢኮኖሚው ዘርፍም ሚዛን የደፋ ነው። ጥረውና ግረው ከሚያገኙት ገቢ ላይ በፈቃደኝነት ግብራቸውን የሚከፍሉ ታማኝ ዜጎች እንዳሉ ሁሉ በተሰማሩበት የሥራ መስክ ሰርተው ከመለወጥ ይልቅ ሰርቀው በአጭር ጊዜ መክበርን የሚመርጡ ሕገወጦችም አሉ። በሌላ ሰው ስም የመነገድና የማታለል ድርጊት አንዱ አሁናዊ ፈተና ሆኗል። በተለያየ አጋጣሚና ሁኔታ የገቢ ሰብሳቢ መስሪያ ቤት ሰራተኛ አሊያም ኃላፊ ነኝ በሚል ሐሰተኛ ማንነት የሚያታልሉ ግለሰቦች ቁጥር ከፍ እያለ መጥቷል።
ሐሰተኛ ሰነዶችን በማዘጋጀት የንግዱ ማህበረሰብ የማጭበርበር እና ያልተገባ ጥቅም ለማግኘት የሚደረገው የማጭበርበር ዘዴዎች ከጊዜ ወደ ጊዜ እየጨመረ መጥቷል። በእኛም ተቋም ስም በርካታ መረጃዎች ይመጣሉ።
በማስፈራራት ጭምር የሚፈጸሙ ህገወጥ ድርጊቶች በተለያዩ የሀገራችን ከተሞች በተለይ ነጋዴውን እየበደሉት ነው።
በጣም ፋታ አልሰጠንም። በቃ በየደቂቃው በየደቂቃው ነው የሚደውለው። አታስገቡም፣ ይዤ ልምጣ፣ ሙሉ ቤቱ ነው የሚታሸግልህ፣ ካሜራ ይዤ እመጣለሁ፣ ባለሙያዎች ይዤ እመጣለሁ፣ በኤግዚቢት ነው የሚታሸገው እያለ ማስፈራሪያ ቃሎቹ በጣም ከባዶች ነበሩ።
የእኛ ሰራተኛ ሳይሆኑ ወይም ደግሞ ከዚህ በፊት ከብዙ ዓመታት በፊት የዚህ ተቋም ሰራተኛ የነበሩ በዲሲፕሊን የተሰናበቱ ከናካቴም ደግሞ የዚህ ተቋም ሰራተኛ ሳይሆኑ ጭምር የተቋሙን ትንሽ ውስንና አሰራር በመናገር ብቻ የሚያጨበረብሩ አሉ።
እኚህ ማንነታቸው እንዲገለጽ ያልፈለጉት ግለሰብ ነዋሪነታቸው በአዳማ ከተማ ነው። በንግድ ሥራ እንደተሰማሩ የሚገልጹት ግለሰቡ በቅርቡ በሐሰተኛ የሌላ ሰው ማንነት ከተጭበረበሩ የንግዱ ማህበረሰቦች መካከል አንዱም ናቸው።
በአዳማ ከተማ ነው እና ማታ ላይ መጡ። በመኪና ነው የመጡት። ከዛ የማታ ኦፕሬሽን ልንሰራ ነው ብለው ገቡ። አንዳንድ ቦታ ትቆርጣላችሁ፣ አንዳንድ ቦታ አትቆርጡም ብለው ተናግረው ምንም ነገር ሳይሉ ወጡ፣ ተመልሰው ሄዱ። ከዛኛ ተረባበሽና ምንድን ነው ደረሰኝ ያልተቆረጠበት ቦታ ብለን ገብተን ስናይ አረ ገብተው ምንም የተጠቀሙት ነገር የለም አየር ላይ ነው የወጡት አሉን ወይ አስተናጋጆቹ። ከዛ በኋላ ይሄ ነገር አልፎ በንጋታው ስልክ ተደወለ። ስሙን ገሌ ነኝ ብሎ ስሙን ጠቀሰና እንደዚህ እንደዚህ ብር ደረሰኝ አቆርጡ፣ ስለዚህ 50 ሺህ ብር ያስቀጣችኋል ብሎ የማስፈራሪያ ቃል አወራ። እዛው ገቢዎች ውስጥ ካሉ ሴክተሮች የአንዱ ባለሙያ እንደሆነ ነገረን። Already አመን ነው እኛ እሱ። ከዛ በኋላ በቃ ወደ ድርድር ሄድን ማለት ነው። ይሄን ያህል ክፈሉ፣ ይሄን ያህል አትክፈሉ የሚል ነገር ላይ በቃ ሰውየው ሁኔታው ገንዘብ እንደሚፈልግ ቅጣቱን መቅጣት እንዳልፈለገ 50 ሺህ ብሩ ለመንግስት ማስገባት ሳይሆን ገንዘቡን ቀጥቶ ያን ነገር ማድረግ እንደፈለገ ተረዳን። ከዛኛ በዛው መሰረት ተስማማን።
ይሄን ያህል አመት ትታሰራለህ፣ ካልሆነ ድርጅት እስከ መጨረሻ እንዘጋለን፣ ይሄን ያህል ብር እያሉ እስከ 100 ሺህ፣ 10 ሺህ፣ 50 ሺህ እየጠሩ ብር አስገቡ እያሉ ግብር ከፋዩን እያጭበረበሩ ይገኛሉ።
ለፈጸሙት ግብይት ደረሰኝ ስለመስጠትና አለመስጠታቸው ለመከታተልና ለመቆጣጠር ለሚሄዱ የግብር ሰብሳቢ መስሪያ ቤት ሰራተኞች የንግዱ ማህበረሰብ መተባበር ይኖርበታል፣ ሕጋዊ ግዴታውም ነው። ሆኖም ግብር ከፋዮች ከሁሉም አስቀድመው በግብር ሰብሳቢ መስሪያ ቤት የተላኩ ሰራተኞችን ሕጋዊነት ማረጋገጥ ይጠበቅባቸዋል።
ቅጣት ከማስተላለፍ ነው የሚባለው። ደረሰኝ አልቆረጥክምና ቅጣት አስተላልፋለሁ የሚባል አሰራር ስርዓት የለንም እኛ። ቅጣት የሚተላለፍበት የራሱ procedure አለ። ስለዚህ ባልተያዘበት፣ ቃለ ጉባኤ ላይ ባልተፈረመበት ዝም ብሎ ደረሰኝ አልቆረጥክም ብሎ ማስፈራራት እንደው የገዛው ግብር ከፋይ ምናልባት ፍርሃት የራሳቸው እውነትም ደረሰኝ ሳይቆርጡ ስለቀሩ ፍርሃት የራሳቸው ፍርሃት ኖሯቸው ካልሆነ በስተቀር ደረሰኝ አልቆረጥክበትምና ቅጣት ላወጣ ነው የሚባል አሰራር ስርዓት የለንም በእኛ በኩል። ወደ አንድ ድርጅትም ደረሰኝ አልቆረጥክም ተብሎ የሚደወልበት እና በአካልም የሚከድበት ስርዓትም የለንም።
ከዛ እኛ 30 ሺህ ያለውን ትተን 10 ሺህ ብር አስገባን። አካውንቱ አለ እጃችን ላይ፣ ስሙም አለ። እሱ የነገረን ስምና አካውንት ያስገባንበት ስም የተለያዩ ናቸው። Already ብሩን የሚቀበል ሌላ ሰው አላቸው ማለት ነው። ከዛ ብሩን ካስገባን በኋላ ደውሎ ድጋሚ ምንድን ነው ያስገባችሁት? እቺ ብር በቂ አይደለችም ጨምሩ እናስገቡ አለ። በዚህ መሀል እኛ ተጠራጠርን። ከዛ የምናውቃቸው አንዳንድ የገቢዎች ቢሮ ሰራተኞች ነበሩ። ደወልን። እንደዚህ የሚባል ሰራተኛ እናንተ ቢሮ ውስጥ ትሰራሉ ስንል በዚህ ስም የሚገኝ ሰውዬ ገቢዎች ቢሮ አለ። ስልኩን ስናሳያቸው በፍጹም በእንደዚህ አይነት ስልክ የምናውቀው የቢሮ ሰራተኛ የለም። ስሙን ግን ተጠቅሞታል ከገቢዎች ውስጥ ከሚሰሩ ከአንደኛው። ከዛ በኋላ ስልክ ጠፋ፣ switch off አደረገው። ከዛ በኋላ እኛ ለገቢዎች አዳማ ፌዴራል ቢሮዎች የምናውቃቸው ሰዎች ተናገርን። እኛ በወቅቱ መታወቂያ አልጠየቅናቸውም። መኪና ይዘው ነው የመጡት። መኪናው በራሱ እኛ አሳምኖናል። ምክንያቱም ከመንግስት ቢሮ ነው የመጡት ብለን ያሰብነው። አራት አምስት ይሆናሉ ገብተው አይተው ወጡ። ኦፕሬሽን ነው የምንሰራው ብለውና ስለዚህ ማንኛውም ሰው ማንም ሰው ሲመጣ መታወቂያ መጠየቅ አለበት። ሁለተኛ ነገር ደግሞ ግዴታውን ማንኛውም ሰው ከተወጣ መብቱን ማንም ሊነፍገው አይገባም።
መረጃ መታወቂያውን የመጠየቅ፣ ወደዛ ተቋም እንዲሄዱ በሚኒስቴሩ የተወከሉ ስለመሆናቸው ደብዳቤ ካላቸው ደብዳቤ እንዲያቀርቡ መጠየቅ፣ ደብዳቤዎችም ትክክለኛ ናቸው ትክክለኛ አይደለም የሚለውን ለማጣራት ደብዳቤ ላይ የሚጠቀሱ ቁጥሮች አሉ። በነዛ ቁጥሮችም ደውሎ ይሄ ደብዳቤ በእናንተ ተቋም ነው የተሰጠው ብሎንም ማረጋገጥ ይጠበቅባቸዋል። ምናልባት ደብዳቤም ሊሰራ ስለሚችል ማለት ነው ሐሰተኛው። ስለዚህ እነዚህን አረጋግጦ ትክክለኛ የገቢ ሰራተኛ መሆኑን አረጋግጦ መሆን አለበት ማለት ነው። ከዛም ባሻገር እንግዲህ ዘመኑ ቴክኖሎጂም ስለሆነ ወደ አንድ entity የመጣ ማንነቱ ምን አይነት ሰው እንደሆነ ባላቸው ቴክኖሎጂ ፎቶ ሊሆን ይችላል፣ ሌሎች እንትኖቹ መውሰድ ይኖርባቸዋል ብዬ ነው የማስበው፣ ለማጋለጥም እንዲመቻቸው።
በሌላ ሰው ማንነት የማታለልና ማጭበርበር ድርጊት መፈጸም የወንጀል ተጠያቂነትን የሚያስከትል ነው።
በኢፌዴሪ የወንጀል ሕግ አንቀጽ 692 በተደነገገው ስር ላይ ነው የምናገኘው። ስለዚህ አታላይነት በሚለው ድንጋጌ ስር ማንም ሰው የማይገባ ብልጽግና ለራሱ ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ አሳሳች የሆኑ ነገሮችን በመናገር፣ የራሱን ማንነት ወይም ሁኔታ በመሰወር ወይም መግለጽ የሚገባውን ነገር በመደበቅ ወይም የሌላውን ሰው የተሳሳተ እምነት ወይም ግምት በመጠቀም የሌላን ሰው ማንነትም መሰረት አድርጎ ይሁን ወይም የራሱን ማንነት መግለጽ የሚገባውን ነገር በትክክል ሳይገልጽ ሌሎችን ለማታለል ባደረጋቸው ድርጊቶች ምክንያት ሌላው ሰው የንብረት ጥቅሙን እንዲጎዳ ያደረገ እንደሆነ በቀላል እስራት ወይም እንደ ነገሩ ከባድነት ከ5 ዓመት በማይበልጥ ጽኑ እስራትና በመቀጮ ይቀጣል ይላል።
ግብር ከፋይ እዚህ ላይ መጠንቀቅ ያለበት የገቢዎች ሰራተኛ ሆኖ አንድ entity ጋር ሄዶ አስፈራርቶ ገንዘብ ሊቀበል የሚችል አሰራር ስርዓትም የለንም። አንድም ደረቅ ወንጀል ነው፣ ይሄ ወንጀል ነው። ይሄ አንድን ተቋም ሰነድ አስመስሎ መስራት ወንጀል ነው። ከፍትህ አካላት ጋር ከፖሊስ ጋር እየሰራን ያለ ነው።
ለሕግና ስርዓቱ መከበርም ማህበረሰቡ ኃላፊነቱን መወጣት ይጠበቅበታል። ለሚመለከታቸው የሕግ አካላት መረጃ በመስጠት የፍትህ ስርዓቱ አስተማሪ እርምጃ እንዲወስድ እስከ መጨረሻው መታገልም እንዲሁ።
አናገርናቸው። ይህን ነገር ማስገባት አልነበረባችሁም ለነሱ አሉ። እኛ ጥፋት አጥፍተናል፣ ትክክል ነው። ለወደፊት ከዚህ ከጥፋታችን እንማራለን። ስለዚህ የሰውየውን ስልክና አካውንት ያስገባንበትን ሰጠናቸው። እኛ ለነገ ለደህንነታችን አስቸጋሪ ስለሆነ በዚሁ ነገሮቹ ቢቆሙ ደስ ይለናል። ምክንያቱም ይሄንን ነገር ሌሎች የነሱ አባላቶች ከሰሙ በብዙ መንገድ እኛ ሊያጠቁን ይችላሉ፣ ልንጎዳ እንችላለን። እኛ የስራ ሰዎች ነን። ወደ ስራ ዓለም ከገባንም በጣም አጭር ጊዜ ነው።
ገንዘብ ያስተላለፈው በባንክ ከሆነ በባንክ የተላለፈለት ሰው ከድርጊቱ ተጠቃሚ ነው ተብሎ ግምት ይወሰዳል። እንግዲህ ከዛ ተነስቶ ምርመራ ማድረግ የሚቻልበት እድል አለ። ስለዚህ ይሄንን እድል ለመጠቀም ለመርማሪዎቹ ወይም ማለት ለፖሊስ አካላቶቹ ይህን መረጃ መስጠት ተገቢነት ይኖረዋል። ምርመራውን የሚያግዝ ሰነድ ነው ማለት ነው እና በዚህ መነሻ ተደርጎ ምርመራ ይጀመራል።
ማንም ከፍትህ አካል ከህግ በላይ ሊሆን አይችልምና በዚህ ጉዳይ ላይ ጠንከር ብሎ መሄድ አስፈላጊ ነው ብዬ ነው የማስበው። ምክንያቱም ያንን መረጃ ቢያንስ ገንዘቡ ወደዛ ማስተላለፉን መረጃውን ካልሰጠ ገንዘቡ ለምን እንደተላለፈ የተላለፈበት ገንዘብ ምክንያት መታወቅ ስላለበት መመርመር ስላለበት ቢያንስ እዛ ገንዘብ ማስተላለፉን ማስረጃዎች እና ምናልባት በሁለቱ ወገኖች እውቅና ያልተላለፈ መሆኑን፣ አስገድደው በማጭበርበር የተላለፈ ገንዘብ መሆኑን ማስረጃ መስጠት ይኖርበታል።
ማህበረሰቡ እንደዚህ አይነት የወንጀል ተግባሮችን ካልጠቆመ፣ ተባብሮ በምስክርነት ካላገዘ የፍትህ ስርዓቱ ብቻውን ይሄን ድርጊት ሊያስቆም የሚችል አይደለም። ስለዚህ በዋናነት የሚመጡ consequence ኦች ሊኖሩ ይችላሉ። ማስፈራራቶች ሊኖሩ ይችላሉ። የተለያዩ መንገላታትን መፍራትም ሊመጣ ይችላል። ከዚህ ከዚህ አኳያ ወደኋላ የሚሉ ወንጀል ጠቋሚዎች ወይም ምስክሮች ሊኖሩ ይችላሉና እነዚህ ምስክሮች ማስቀደም ያለባቸው የፍትህ ስርዓቱን ከማገዝ አኳያ፣ የዜግነት ግዴታን ከመወጣት አኳያ በማሰብ ጉዳዩን ወደ ሕግ መውሰድ ተገቢነት ያለው አካሄድ ነው ብዬ ነው የማስበው።
እነዚህ ችግሮች ዛሬ በትንሽ ይጀመሩ እንጂ ነገ እየገዘፈ እየሄደ ምናልባት ስርዓት አልበኝነትም ሊፈጠር የሚችል እና የንግድ ስርዓቱም ጭምር ጥያቄ ውስጥ የሚከትና አጠቃላይ ችግሮችን የሚያወሳስብ ሊሆን ስለሚችል የንግዱ ማህበረሰብ እዚህ ላይ ጠንከር ያለ አቋም ሊይዝ ይገባል ብዬ ነው የማስበው እንጂ ነገሮች ወደፊት ከመጡ በኋላ ማስረጃ አልሰጥም፣ ለደህንነቴ እሰጋለሁ ሊባል አይችልም። ያንን እንግዲህ ሕግም አለ፣ ጥቆማ የሚሰጥ ምስክር የሚሆን የጠቋሚ የምስክሮች ከለላ አዋጅም አለ።
ፍትሐዊ በሆነው የገበያ ምህዳር ተወዳድሮ ማሸነፍ ብሎ መጠቀም እንዲችል የገበያ ስርዓቱን ፍትሐዊነት ማስፈን ተገቢም ነው። ለሕግ ተገዢ ያልሆኑ ወገኖችን ለማጋለጥም አመቺ ሁኔታዎችን መፍጠር ከግብር ሰብሳቢ መስሪያ ቤት ይጠበቃል።
ህብረተሰቡ በዚህ ጉዳይ ላይ ተምሮ ሌላ ጊዜ እንደዚህ አይነት ችግሮች ሲደርሱበት ቅድመ ጥንቃቄ ቢያደርግ፣ የሚያውቀው የነጻ ስልክ መስመሮች ካሉ ቢደውል፣ ሌሎችም የቤት ስልኮች ካሉ የቢሮ ስልኮች ደውሎ መረጃውን ቢያጣራ እላለሁ።
ብረት ልገዛ መጥቼ ብረት ስጠይቅህ ያለ ደረሰኝ ነው፣ ደረሰኝ ስጠይቅ ካልሆነ የለኝም የምትለኝ ከሆነ ሂጄ ይሄን የማመለክትበት አካል መኖር አለበት። በግልጽ ለእንዲህ አይነት ተግባራት መረጃ የሚቀበሉ አካላት መረጃ መቀበል ብቻ አይደለም፣ ተቀብለው አስፈላጊውን እርምጃ የሚወስዱ መኖር አለባቸው።
ሰው በቅርብ ልክ እንደ 994 ደውለን መረጃ እንደምንጠይቀው እንደዛ አይነት መንገድ ቢኖር የተሻለ ነው።
የነፃ መስመር 8199 የምንለው ነፃ መስመራችን ላይ ከዚህ በፊትም በተደጋጋሚ መረጃ እንቀበላለን። በዚህ ልክም አለ። በአካል መቅረብ ይቻላል፣ በስልክም ይቻላል፣ በፖስታም ጥቆማ ማቅረብ ይቻላል።
እነኚህ ጥቆማ የሚሰጡት አካላቶች ማንነታቸው፣ ደህንነታቸው፣ ሚስጥራቸው ተጠብቆ የሚያዝበት የራሱ clear የሆነ የአሰራር ስርዓት አለ ማለት ነው። So ህብረተሰቡ ኃላፊነቱን መወጣት አለበት።
ለሀገር ነው የሚከፈለው እንጂ ለግለሰብ የግለሰብ መጠቀሚያ መሆን የለበትም እና ይህንን በአግባቡ የራሳቸው ሚና መጫወት አለባቸው ብዬ አስባለሁ። ተቋም እንደ ተቋም መረጃዎቹን ትክክለኛ መረጃ ካገኘ ከሚመለከታቸው የጸጥታ አካላትና ፍትህ አካላት ጋር በመሆን እርምጃ የሚወስድ መሆኑን ለማረጋገጥ።
በኢትዮጵያ ከግብር መሰብሰብ የሚገባው ገቢ በአግባቡ እንዳይሰበሰብ ከሚያደርጉ ምክንያቶች ዋነኛው ግብር ማጭበርበር ወይም መሰወር መሆኑ ይነገራል።
ሰላም ነው አይደል? ከገቢዎች ነው የመጣሁት። እስቲ ማሽን አላችሁ?
ማሽን
ለምን
ልብስ ቤት ነው።
ልብስ ቤት ማሽን የለውም?
እንጃ አቅም አንፃር
ይህን የሚያክል ትልቅ ሱቅ እንዴት ነው የማይኖረው?
ትልቅ
ይሄ ስርዓት አይደለም። እሺ፣ ይሄ ያስጠይቃችኋል። ምንም ንግድ ፍቃድ አለ?
አለ።
የት አለ? ደረሰኝም የላችሁም? በል ይሄ ትክክል አይደለም። ያስጠይቃችኋል። አይ ወደ ህጋዊ ግቡ እንጂ ግማሹ በደረሰኝ እየሸጠ ግማሹ እንደዚሁ እየሸጠማ እንዴት ይሄ አግባብ አይደለም።
ግብር ከፋዩ በበቂ ሁኔታ ታክስን እንዳይከፍል ከሚያደርጉት የመጀመሪያው የታክስ ሞራል ማነስ ነው። ሁለተኛው ደግሞ በቂ እውቀት ስለሌለው ነው።
ግብርን አለመክፈል፣ በተጨማሪ ደግሞ ከተከፋይ ሂሳብ ላይ ግብርን ሰብስበው ለመንግስት ገቢ ማድረግ ያለባቸው ኃላፊነት ያለባቸው ሰዎች አሉ። ይህንን ኃላፊነታቸውን ሳይወጡ ሲቀሩ የግብር ስወራ ወንጀል ተፈጽሟል ብለን መተርጎም እንችላለን። የፌዴራል የታክስ አስተዳደር አዋጅ ቁጥር 983 ማንኛውም ታክስ ከፋይ ወይም ግብር ከፋይ በወቅቱ ግብሩን ያለበትን ግብር በሂሳብ ባለሙያ አሰርቶ ለግብር ሰብሳቢ መስሪያ ቤት የማሳወቅ ግዴታ አለበት እና አለማሳወቅ ራሱ በግብር ስወራ ትርጉም ውስጥ የሚካተት ነው።
አሁን ኢትዮጵያ ካላት አጠቃላይ የሕዝብ ቁጥር አንጻር፣ ኢኮኖሚው ከደረሰበት የእድገት ደረጃ አንጻር እየተሰበሰበ ያለውን ግብር በምንለካበት ጊዜ ከ10% በታች መሆኑ እጅግ በጣም ትንሽና ለማሳደግ ትልቅ potential እንዳለ፣ room እንዳለ ያሳየናል።
ተከታትሎ በተቻለ መጠን ማለት ነው በህብረተሰቡም ጥቆማ፣ ከዛም ባሻገር ደግሞ በ intelligence ወይንም ለዚህ ስራ በተመደቡ ባለሙያዎች ስራዎች እየተሰሩ ናቸው።
የፌዴራል ይሁን የክልል ግብር ከፋዮች ሆነው ተመሳሳይ ዘርፍ ላይ የተሰማሩ፣ እንቅስቃሴዎቹም the same የሆነ ሁለቱም የተጨማሪ እሴት ታክስን ምዝገባ ማካሄድ አለባቸው። ከዚህ አኳያ እውነት ለመናገር ጥሩ ስራዎች ናቸው እየተሰሩ ያሉ።
ሸማቹ ማህበረሰብ ላገኘው ምርትና አገልግሎት ሕጋዊ ደረሰኝ አለመቀበሉ ለገቢ ማነስ አንዱ ምክንያትም ሆኗል።
ለምሳሌ አንተ አንድ ሆቴል ሄደህ አንድ ምግብ ልትበላ ትችላለህ። ለአንተ የተቆረጠ ደረሰኝ አንተ አይተህ ከፍለህ እዛው table ላይ ጥለው የምትሄድ ከሆነ፣ አስተናጋጁ ያን ደረሰኝ ይዞ ሁለተኛ እኔ ስሄድ እኔ የምጠቀመው አገልግሎት ተመሳሳይ ከሆነ ተመሳሳይ ደረሰኝ ሊሰጥ ይችላል። ለምንጠቀምበት አገልግሎት ደረሰኝ የመቀበል ልምድ ቢኖረን፣ የምንቀበለው ደረሰኝ በትክክል ለተጠቀምነው አገልግሎት የተቆረጠ ደረሰኝ ነው ወይ? ምክንያቱም ዝም ብሎ ወረቀት ስለመጣ ብቻ አይደለም። ምን ያህሎቻችን እናነበዋለን ደረሰኙንስ?
ማንኛውም ሰው ወንጀል ሲፈጽም እያየ ማለፍ የለበትም ማለት ነው። መጠቆም ነው ያለበት። ለምሳሌ የተጨማሪ እሴት ታክስ ተመዝጋቢ የሆኑ አገልግሎት ሰጪ አካላት ላይ አገልግሎት ያገኛል። አገልግሎቱን ሲያገኝ ደረሰኝ መቀበልና ማየት ነው ያለበት። እቃ ሲገዛ የምንበለው፣ ሲሸጥ የምንበለው።
ከገቢዎች ነው የመጣ ነው። ቁጥጥር ሰራተኞች ነን። መታወቂያ ከፈለክ ማሳየት እንችላለን። ቁጥጥር ሰራተኞች ነን። ማሽን አለ? እስቲ ያሳየኝ። እየበራ ነው። ለምን እንትን ትላለህ? ይሄ አሁን ያስቀጣሃል አይደለም። ይሄ እንደውም ከእንትን ጋር ማለያየት ትልቅ ወንጀል ነው። አይ አጋጣሚ አይሰራም እና እስቲ አብሮት እንትን ደብተሯ አለች አብሮ የማሽን ደብተር booklet ቷ ማለት ነው። ስለ ማሽኑ የምታወራ፣ የማሽኑን ደህንነት የማን እንደሆነ የምትገልጽ እስቲ የት አለ? አጠገቡ ነው መኖር ያለበት።
አንድ ሰው የሚያደርገውን ሽያጭ በሐሰተኛ ደረሰኝ የሚፈጽም ከሆነ ወይም ያለ ደረሰኝ ግብይት የሚያከናውን ከሆነ ወይንም ከዋጋ በታች ደረሰኝ የሚቆርጥ ከሆነ ገቢውን ይደብቃል ማለት ነው። በታክስ አስተዳደር አዋጅ ቁጥር 983 2008 አንቀጽ 125 1 መሰረት ማንኛውም ሆን ተብሎ የተፈጸመ የግብር ስወራ ወንጀል ከ3 እስከ 5 ዓመት የሚያስቀጣ የወንጀል ድርጊት ነው።
አንደኛ ደረሰኝ ሳይቆርጡ ሳይሰጡ ግብይት የሚያካሂዱ እና ሌሎችም ሌሎችም ችግሮች ሰበብ ወደ 37 ግለሰቦች ለእንትን ቀርበዋል ለፍርድ ቤት። ከዚህ ውስጥ 35 ግለሰቦች ውሳኔ አግኝተዋል። ከ1 ዓመት እስከ 15 ዓመት ከ6 ወር ማለት ነው። ስለዚህ አሁንም በየወሩ የሚሰሩ ስራዎች አሉ። የህግ ማስከበር ስራ እኛ continuously ነው የሚሰራው።
የሕግ ተገዥነት ባህል አለማደግ የታክስ አስተዳደሩን እየፈተነ የመጣ ጉዳይ ነው። በሕገ ወጥ ደረሰኝ ወጪን ማናር፣ የተጨማሪ እሴት ታክስ በባዶና በኪሳራ ማሳወቅ እንዲሁም የሐሰተኛ ደረሰኝ ግብይት የዘርፉ ዋነኛ ፈተናዎች ናቸው።
ለምሳሌ አንድ እኔ በክርክር ሂደት ያጋጠመኝ አንድ case ላይ መኪና በአደጋ ይደርስበትና የንግዱ መኪና ነው።
ኢንሹራንስ ያለው መኪና ነው። ያንን መኪና ለማስጠገን በኢንሹራንስ በኩል ፕሮፎርማ ተሰብስቦ በአንድ ጋራጅ ውስጥ ጥገና ይደረጋል። የወጣው ወጪ በኢንሹራንሱ እንዲከፈል ያ ደረሰኝ ለኢንሹራንሱ ቀርቧል። እቃዎች የተገዙበት ጥገና የተደረጉበት ደረሰኝ ነው። ያንን ደረሰኝ ለኢንሹራንሱ አቅርቦት ኢንሹራንሱ ክፍያ ፈጽሟል። ይህንኑ ደረሰኝ ለገቢዎች ቀርቧል። ወጪ ለማረጋገጥ ወይም ደግሞ የተመላሽ ለመጠየቅ ይሄው ደረሰኝ ቀርቧል። ስለዚህ ያ ተሽከርካሪ ተጠግኗል፣ ወጪ ወጥቶበታል። ለዛ ተሽከርካሪ የወጣው ወጪ እንግዲህ በታክስ ሕጉ መሰረት በወጪነት ሊያዝ የሚገባው ወጪ ነው። ደረሰኙም ቀርቧል። ነገር ግን ደረሰኙን የቆረጡ የተባሉት ሰዎች ተጠርተው ሲጠየቁ no ደረሰኙን እኛ አልቆረጥንም፣ የእኛ ደረሰኝ አይደለም፣ ሐሰተኛ ደረሰኝ ነው፣ ይሄን ግብይትም አልፈጸምንም ብለው አረጋገጡ። ወጪው ወጥቷል፣ ጥገናው ተፈጽሟል። ነገር ግን ለዛ ጥገና ወይም ለወጪ የቀረበው ደረሰኝ ሐሰተኛ ነው። ይሄ እንግዲህ ያቀረበው ሰው የተለየ ጥቅም ለማግኘት ነው ታስቦ ተብሎ አይታሰብም። ምክንያቱም ወጪውን አውጥቶታል። የተለየ የሚያረጋግጠው ሌላ ያልወጣ ወጪ አይደለም የሚያረጋግጠው። ከዚህ አንጻር ሆን ብሎ ያልፈጸመው እንደሆነ የሚያሳይ ነገር ነው። እንግዲህ ግን በዚህ ጉዳይ ላይ ፍርድ ቤቱ ማረጋገጥ ስላልቻሉ ማለት ነው፣ ክፍያውን መፈጸማቸው ማረጋገጥ ስላልቻሉ የተቀጡበት ሁኔታ ነው ያለው።
ማንኛውም ዜጋ ለሚያከናውነው ግብይት ደረሰኝ የመስጠትና የመቀበል ሀገራዊ ግዴታ እንዳለበት ግንዛቤ መፍጠርም ተገቢ ነው።
Double ብናደርገው 12፣ 13%፣ 14% ድረስ መሄድ ይቻላል። አጠቃላይ tax GDP ratio ውን ብናሳድግ ማለት ነው። ያን ለማሳደግ ግን የግንዛቤን ማሳደግ፣ የመንግስትን ግብር የመሰብሰብ አቅም፣ ትልቁ የአቅም ውስንነት አለ። አቅም ማሳደግ፣ የአመለካከት ለውጥ ማድረግ፣ እነዚህ በጣም ሊሰሩባቸው የሚገቡ ናቸው።
በገቢዎች ሚኒስቴር የአዳማ ቅርንጫፍ ጽሕፈት ቤትም ጠያቂ ማህበረሰብን መፍጠር እንዲቻል የግንዛቤ ማስጨበጫ ስራዎችን ይሰራል።
ግብር ከፋዮች እንግዲህ አዳዲስ መመሪያዎችን ሲወጡ እንዲያውቁ እናደርጋለን። የተለያዩ መድረኮችን በመፍጠር ግብር ከፋዮቹ ለሚያነሱት ጥያቄዎች ምላሽ በመስጠት ግንዛቤ የምንሰጥ ይሆናል ማለት ነው።
ቀጥተኛ ታክስና ቀጥተኛ ያልሆኑ ታክሶች እንዲሁም የታክስ አስተዳደር አዋጅን፣ የግብር ገበያ አዋጆችን እና ሌሎች ደንቦችን መሰረት ያደረገ የ modular ስልጠና በተከታታይ እየተሰጠ ያለበት ሁኔታ ነው ያለው።
ይሄ የ modular ስልጠና ተከታታይነት ያለው ስልጠና ነው። ለ90 ሰዓታት ነው የሚሰጠው።
ግብር ሰብሳቢው አካል አሰራሩን ማዘመን፣ ከሌሎች ጋር በቅንጅት መስራትና የተገልጋዮችን ቅሬታ በወቅቱ መፍታት ለግብር አሰባሰቡ ማደግ አበርክቶ ከፍ ያለ እንደሚሆን ይታመናል።
ዜጎች ስለ ታክስ ያላቸውን ግንዛቤ መጨመር፣ አሁን አብዛኛውን ጊዜ ኢትዮጵያና ኢትዮጵያን መሰል ሀገራት ላይ ትልቁ የታክስ መሰብሰብ ማነቆ ተብሎ የሚታሰበው በሁለቱም side በታክስ ሰብሳቢውም በታክስ ከፋዩም ዘንድ ያለ የአመለካከት ችግር ነው።
አንድ ሰው ደስተኛ ሆኖ አምኖበት ነው ግብር ሊከፍል የሚገባው። አምኖበት ወዶ ደስተኛ ሆኖ ግን እየተማረረ ያለውን ንብረት እየሸጠ ግብር ሊከፍል አይገባም።
ግብር ከፋዎች ሂሳባቸው ይመረመርና ዕዳ ይመጣባቸዋል። የታክስ ዕዳ ሲመጣ በአንድ ያጠቃሉ የሚከፍሉ ግብር ከፋዎች አሉ። Or ደግሞ በአንድ ያጠቃለን መክፈል አንችልም ወይም ደግሞ በረዥም ጊዜ ግብሩን እንክፈል ብለው ጥያቄ የሚያቀርቡ ግብር ከፋዎች አሉ። ስለዚህ በዚህም በሕግ ማዕቀፍ ተበጅቶለት የረዥም ጊዜ የክፍያ ስምምነት እንሰጣለን። በቅርንጫፍ ጽሕፈት ቤት ደረጃ እንደየክፍያ እንደ ዕዳው መጠን እስከ አንድ ዓመት ድረስ እንሰጣለን። ያንንም አገልግሎት የግብር ከፋውን አቅም እያገናዘብን እያመቻቸን የምንሰጥበት ሂደት እየተሰራ ነው ያለው።
አንዳንዴ ኢፍትሐዊ የሆነ ውሳኔዎች ሊኖሩ ይችላሉ ማለት ነው። ከዚህ አካባቢ clear የሆነ የቅሬታ አፈታት ሂደቶች አሉ። የታክስ አወሳሰንና ፍትሐዊ የሆነ የቅሬታ አፈታት ጉዳዮች ሕግ በሚለው አግባብ እያየን ያለንበት ሁኔታ ነው ያለው ማለት ነው። So ከምንጩ perfect ነው ማለት አንችልም። ስለዚህ ክፍተቶች ያሉበትን ሁኔታዎች እያየን የበለጠ ውጤታማ ለማድረግ እና ግብር ከፋዩን በሚያስተምር መልኩ ማለት ነው፣ በሚያስተምር መልኩ ታክስን ከመሰብሰብ አኳያ የጠራ ውሳኔ መስጠት ተገቢ ነው ብዬ አስባለሁ።
የሰው ኃይል አደረጃጀቱን ከአመለካከት ጋር አሰናስኖ መስራት ዘርፉ የሚጠይቀው አሁናዊ ጉዳይ ነው።